بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام الأنبياء وسيد المرسلين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، የተከበራችሁ የፕሮግራማችን ተከታታዮች السلام عليكم ورحمة الله وبركاته። ያው እንደሚታወቀው በዚህ ፕሮግራም የዑለማዎችን በተለይም የአራት መዝሀብ መሪዎችና መስራቾችን ታላላቅ ዑለማዎች ታሪክ ነው የምናየው። እና ባለፈው ፕሮግራማችን ጀምረን የነበረው የታላቁን ኢማም፣ ኢማም አህል ሱና ወልጀማዓ አልኢማም አሕመድ ብን ሙሐመድ ብን ሐንበል ረሒመሁላሁ ተዓላ የእሳቸውን ታሪክ ነበር። ባለፈው ፕሮግራማችን እንዳየነው ያው ኢማም አሕመድ በበግዳድ እንደተወለዱና እዛው እንዳደጉ፣ እንደዚሁም በበግዳድ ዒልም ቀስመው ከዛም ወደ ተለያዩ አካባቢ እየሄዱ ሐዲስ እንደሰበሰቡ፣ 40 ዓመት እስከሚሆናቸው ድረስ ዒልም ከሰበሰቡ በኋላ ከዛ ለማስተማር እንደተቀመጡና ያው በበግዳድ ያስተምሩ እንደነበርና በጣም ከፍተኛ ብዙ ከፍተኛ ቁጥር ያለው ተማሪዎች እንደነበራቸው፣ እስከ 5000 የሚሆኑ ተማሪዎች በአንድ ጊዜ የእሳቸውን ትምህርት ይከታተሉ እንደነበር አይተናል። እና ያው ባለፈው እንዳቆምነው ኢማም አሕመድ ረሒመሁላሁ ተዓላ በዚህ መልኩ ሐዲስ እያሰራጩ እያስተማሩ እያለ ሚሕና ወይም ፈተና አጋጠማቸው። ይሄ የሚያጋጠማቸው ፈተና ወይም ሚሕና ምንድን ነበር? በጊዜው ተነስቶ የነበረው ጭቅጭቅ ወይም ክርክር ቁርአን መክሉቅ ነው መክሉቅ አይደለም በሚል ምክንያት፣ በዚህ ርዕስ ማለት ነው፣ ቁርአን ፍጡር ነው ወይስ ፍጡር አይደለም የሚለው ይሄን ክርክር ሙዕተዚላዎች የሚባሉ በተለይ ከአህሉ ሱና ወልጀማዓ መንገድ ወጣ ያሉ ሙስሊሞች ነበሩ። ሙዕተዚላዎች በመባል ይታወቃሉ በታሪክ እንደሚታወቀው። እና እነሱ ባስነሱት ክርክር መሰረት በጊዜው የነበረው ኸሊፋ፣ አባሲ ኸሊፋ መእሙን የሚባለው፣ እነዚህም ሙዕተዚላዎችን ቁርአን መክሉቅ ነው፣ ፍጡር ነው፣ ቁርአን የአላህ ቃል ቢሆንም መክሉቅ ነው የሚሉ የነበሩትን እነሱን ይደግፍ ስለነበረና የእነሱን አቋም ይከተል ነበር በጊዜው በግዳድ ላይ የነበረው መእሙን የሚባለው ኸሊፋ ማለት ነው። እና ይሄ ኸሊፋ በመጀመሪያ ሰዎች ሁሉ ይሄን እሱ የሚያምንበትን ነገር ቁርአን መክሉቅ ነው ወይም ፍጡር ነው የሚለው እንዲከተሉ ሲጠይቅ ከቆየ በኋላ ወደ መጨረሻ አካባቢ በተለይ በ218 ዓመተ ሂጅራ ማንኛውም ዑለማ ይሁን ማንኛውም ሰው ቁርአን መክሉቅ ነው ወይም ፍጡር ነው የሚለውን የማይቀበል አንደኛ በመንግስት ስራ ውስጥ ገብቶ አይቀጠርም። ለምሳሌ ካዲ አይሆንም ወይም የተለያየ ነገር አይቀጠርም። እንደዚህ ሁለተኛ ሐታ በፍርድ ቤት እንኳን ሸሃዳው ምስክርነቱ እንኳን ተቀባይነት የለውም ብሎ ይሄን ነገር አወጀ ማለት ነው። ይሄ መእሙን የሚባለው ኸሊፋ። እና እያደር በዚህም ሳይበቃው እንዳውም ዑለማዎችን እየተሰበሰቡ እየፈተነ እየተጠየቁ ማለት ነው። ቁርአን መክሉቅ ነው ወይም ፍጡር ነው የሚለውን ትቀበላለህ አትቀበልም? የማይቀበሉትን ሰዎች ማሰር፣ ማንገላታት፣ ማሰቃየት ጀመረ ማለት ነው። እና በ218 ዓመተ ሂጅራ መእሙን የሚባለው ኸሊፋ እሱ ከበግዳድ ወጥቶ ወደ ሌላ አካባቢ ለጦርነት ሂዶ ነበር። እዛ ያለበት አካባቢ ሆኖ በግዳድ ላይ የነበረውን የሱ ምክትል ኢስሐቅ ኢብን ኢብራሂም የሚባለውን ምን መልእክት ላከለት? ማንኛውንም ዑለማና ፉቃሃዎችን በበግዳድ ያሉትን ሰብስብና ይሄን ቁርአን መክሉቅ ነው የሚለውን አስተሳሰብ፣ እኔ የምቀበለውን አስተሳሰብ የሚቀበሉና የማይቀበሉ መሆናቸውን ፈትናቸው። የተቀበሉትን ተዋቸው እና መልሳቸው፣ ያልተቀበሉትን ግን እጃቸው እግራቸው ታስሮ ወደ እኔ ላክልኝ ብሎ ይሄ መእሙን የሚባለው ኸሊፋ መልእክት ያስተላልፋል ለምክትሉ በግዳድ ላይ ለነበረው። ምክትሉም ይሄ ኢስሐቅ ብን ኢብራሂም የሚባለው የኸሊፋውን ትዕዛዝ በማክበር ዑለማዎችን በበግዳድ ሰብስቦ ይህን ፈተና ይህን ጥያቄ ያነሳባቸዋል። ቁርአን መክሉቅ ነው ፍጡር ነው የሚባለውን መቀበል አለባችሁ ብሏል የአሚር አልሙእሚኒን የኸሊፋው ትእዛዝ ነው ሲላቸው፣ ያው ብዙዎቹ ዑለማዎች ማለት ይቻላል ውስጣቸው ባያምንበትም ነገር ግን ያው ራሳቸውን ከችግርና ከእስር ለማዳን በሚል እንዲሁ ከላይ ተስማምተናል የሚል አቋም ያዙ ማለት ነው። አራት ዑለማዎች ብቻ ሲቀሩ እነዚህ አራት ዑለማዎች እነማን ነበሩ? አንደኛ አሁን ታሪካቸውን የምናወሳው ኢማም አሕመድ ብን ሐንበል ነበሩ ረሒመሁላህ። ሁለተኛ ደግሞ ሙሐመድ ብን ኑህ የሚባሉ፣ እንደዚሁም አልቀዋሪሪ የሚባሉና ሰጃዳ የሚባሉ አራቱ ዑለማዎች እነዚህ ግን አንቀበልም ብለው አቋማቸውን ግልጽ አደረጉ። በዚህ ጊዜ እነዚህ አራቱ ዑለማዎች ኢማም አሕመድን ጨምሮ እጃቸው ታስሮ ወደ ኋላ እጃቸው ተደርጎ ታስሮ ወደ ኸሊፋው ወዳለበት ጦርጡስ ወደምትባለው አካባቢ ተላኩ ማለት ነው። እየተሰቃዩ እንደዚህ እየታሰሩ ተላኩ። በሁለተኛው ቀን ሰጃዳ የሚባለው ሁኔታውን ሲቀበል ሶስቱ ግን በቀጠሉ፣ በአቋማቸው ቀጠሉ እና አፈወን በሁለተኛው ቀን ሰጃዳ የሚባለው ተቀበለ። ሶስቱ በአቋማቸው ቀጠሉ እና እንደዚሁ በመንገድ ላይ ታስረው እየሄዱ እያሉ እንደዚሁም ሌላው አንዱም ዓሊም አልቀዋሪሪ የሚባለው እንደዚሁ ተቀበለ፣ ለቀቁት ማለት ነው። ሙሐመድ ኢብኑ ኑህ የሚባለው ዓሊም በመንገድ ላይ ሞቱ፣ እስቲሽሃድ ሆኑ። ኢማም አህመድ ኢብን ሐንበል ብቻቸውን ቀሩ ማለት ነው። እና ኢማም አህመድ ኢብን ሐንበል ታስረው ብቻቸውን ወደ ኸሊፋ ወደ ማእሙን ተወሰዱ ማለት ነው። በዚህ ጊዜ እየወሰዷቸው እያሉ ኢማሙን ወደ ኸሊፋ ወደ ማእሙን እየወሰዷቸው እያሉ ሱብሃንአላህ ምን መጣ? ማእሙን ኸሊፋው ሙቷል የሚል መልእክት ናዒ መጣ። ያኒ እሳቸው ወደ እሱ እየሄዱ እዛ እሱ ፊት ሊቆሙና ሊጠየቁ ነበረ። በዚህ ጊዜ እሱ መሞቱ ሲታወቅ ያው ያሰሯቸው ሰዎች ወስደው ኢማም አህመድ ብን ሐንበልን እስር ቤት አደረጓቸው። እና ይሄ ማእሙን ኸሊፋው ከመሞቱ በፊት ለሙዕተሲም ለሚባለው እሱን ለሚተካው ለወንድሙ አደራ ወስያ ተናግሮ ነበር የሞተው። እኔ የማምንበትን ነገር ቁርአን መኽሉቅ ነው ፍጡር ነው የሚለውን ነገር ይሄንን አቋም እንድታስፋፋና ይሄንን የማይቀበሉትን እንደዛው እንደማደርግ እንደነበረው በኃይል እንዲቀበሉ እንድታደርግ የሚል አደራው ትቶ ነበር የሞተው። እና በዚህ መሰረት ኢማም አህመድ ብን ሐንበል በእስር ውስጥ ቆዩ። ከዚያ በተለያየ ጊዜ እየመጡ ይሄን ቁርአን መኽሉቅ ነው ወይ ፍጡር ነው ወይ የሚለውን ነገር ትቀበላለህ ወይ ሲሏቸው አበደን አልቀበልም የሚለው በሚሉ በአቋማቸው ጸኑ ማለት ነው። ለምንድነው ኢማም አህመድ በዛ ጊዜ በጣም ታዋቂ ስለነበሩ ትልቅ ዓሊም ስለነበሩ እሳቸው አቋማቸውን ቢቀይሩ እሳቸውን ተከትሎ በጣም ብዙ ሰው ይቀይር ስለነበር ነው ይሄን አቋም የያዙት ይባላል። እንዲያውም ኢማም አህመድ ሱብሃንአላህ አንድ እዛ እስር ቤት እያለሁኝ በሌላ በወንጀል ወይ በስርቆት በምን ታስሮ የነበረ ሰው አብሮ ነበር ይላሉ። እና ያ ሰው እንኳን ተሳርቆ እንኳን የታሰረ ሰው እሱ እንኳን ምክር መከረኝ ይላሉ። ምንድነው ያ ኢማም አንተ አቋምህን ከቀየርክ እንዳለ ኡማው ይጠፋል፣ እንዳለ ኡማው አቋሙን ይቀይራል። ስለዚህ በአቋምህ መጽናት ነው ያለብህ። እኔ እንኳ በዚህ በስርቆት እየታሰርኩ ስንት ጊዜ ተገርፌያለሁ፣ ስንት ጊዜ ተሰቃይቻለሁ፣ ይኸው እስከ ዛሬ አቋሜን ሳልቀይር በዛው በስርቆቴ ቀጥያለሁኝ ሲል በስ ከሱ እንኳ ምክር ነሲሃ አገኘሁኝ ይላሉ ኢማም አህመድ ብን ሐንበል። እና ኢማሙ በዛ በእስር ቤት መታሰር ብቻ ሳይሆን በተደጋጋሚ ከፍተኛ ግርፋትና ከፍተኛ ስቃይ ደረሰባቸው። አንዱ ኸሊፋ ሙዕተሲም የሚባለው ሙቶ እንደገና ሌላ ዋፊቅ የሚባለው የሱ ወንድም ሲተካ ሁለቱም እየተተካኩ በጣም ያኒ ችግርና ስቃይ ለ28 ወራት የበለጠ እንደቆዩ ነው በእስር ቤት የሚነገረው። እና ይህንን ሁሉ ችለው ኢማም አህመድ ረሂመሁላሁ ተዓላ በመጨረሻ ሙተወኪል የሚባለው ኸሊፋ በእሱ ዘመነ መንግስት ጊዜ ኢማሙን ከእስር እንዲወጡና አፉ እንዲባሉ አደረጋቸው ማለት ነው። ኢዘን ኢማም አህመድ ረሂመሁላሁ ተዓላ ይሄ ሚህና ይሄ ችግር ደርሶባቸው ከእስር ቤት ሲወጡ በጣም የደረሰባቸው ድብደባ፣ በአለንጋ የደረሰባቸው ግርፋት ሰውነታቸውን አድክሟቸው ነበር የወጡት። ደክመው በጣም በቃ ሐታ በራሳቸው መንቀሳቀስ ፈጠን እያሉ መሄድ እንኳን የማይችሉበት ሁኔታ ነበርና መጀመሪያ በቤታቸው ቆዩ። ያኒ ቁስሉ እስከሚሽርላቸው እስከሚድንላቸው ድረስ ቤታቸው ውስጥ ቆይተው ከዛ በኋላ ወደ መስጊድ ማስተማራቸውን ለመቀጠል እንደገና ወደ መስጊድ ተመለሱ ማለት ነው። ኢማም አህመድ ረሂመሁላህ ተዓላ እንግዲህ ከዚህ ፊትና በኋላ ወይም ከዚህ ከደረሰባቸው ችግር በኋላ እንደገና ወደ ማስተማር ሲቀጥሉ ይሄ ነገር እንዳው አላህ ዘንድም ሰው ዘንድም የበለጠ ክብር ነበር የጨመራቸው። ለምን ሰውም በሐቅ ላይ የነበራቸው ጽናት እንዴት እንደነበር ሲረዳ ሰውም ለሳቸው የነበረው ፍቅርና ክብር እየጨመረ ነበር የሄደው ማለት ነው። ከዛ አኳያ ዒልማቸውን የሚከታተሉ የነበሩ ተማሪዎቻቸውም ሌላም ሰው የበለጠ እየጨመረና እየበዛ ሄደ። ኢማም አህመድ ረሂመሁላሁ ተዓላ ሲያስተምሩ አንዳንድ የሚከተሏቸው ነገሮች ነበሩ። ከዚህም ምንድን ነበር? አንደኛ እንዲጻፍ የሚፈቅዱት አፎ እንዲጻፍ ከሳቸው ሲያስተምሩ እንዲጻፉ የሚፈቅዱት ቁርአን ሐዲስ ከሆነ ብቻ ነበር። ሌላውን ንግግር እሳቸው ፈተዋ የሚሰጡበትን ተጠይቀው የሚሰጡትን መልስ ሱብሃንአላህ አይፈቅዱም ነበር እንዲጻፍ ይባላል። ለምንድን ነው ይላሉ? ይሄንንም መጻፍና ለሚቀጥለው ትውልድ መተላለፍ ያለበት ቁርአንና ሐዲስ ትክክለኛ የዕልመ ዲን የዲን እውቀት ምንጭ መሰረት የሆኑት ቁርአንና ሐዲስ ናቸው እንጂ ሌላው አንድ ዓሊም ተጠይቆ የሚሰጠው ፈተዋ ወይም መልስ ይሄ ለዛ ዓሊም በዚህ ዓሊም በነበረበት ጊዜ ለነበሩ ችግሮች ለነዛ መፍትሄ እንጂ ለሁል ጊዜ በዛ ዲን ተደርጎ ወይም የዲን ዒልም ተደርጎ መቀጠል የለበትም የሚል አቋም ስለነበራቸው ኢማም አህመድ ከሌሎቹ ኢማሞች በተለየ፣ ከኢማም አቡ ሐኒፋ ከኢማም ሻፊዒ በተለየ ከሐዲስና ከቁርአን ውጪ በትምህርት ቦታቸው እንዲጻፍ አይፈቅዱም ነበር። ይሄን እንትናቸው ምንድነው? በየጊዜው የተለያየ ነገር ይከሰታል። ያ ሲከሰት በዛ ጊዜ የነበረ ዑለማ ለዛ መፍትሄ ይሰጣል እንጂ በአንድ ዘመን የተከሰተው ሁኔታ ለተከሰተ ችግር አንድ ዓሊም የሰጠው ፈተዋ ወይም የሰጠው ምላሽ እሱ እንደ ዒልመ ዲን ተቆጥሮ ተጽፎ መተላለፍ የለበትም የሚል አቋም ነበራቸው ይባላል ኢማም አህመድ ረሂመሁላሁ ተዓላ። ከዛሊክ ኢማም አህመድ ረሂመሁላሁ ተዓላ በሚያስተምሩበት ቦታ ወይም በሚያስተምሩበት ጊዜ ዒልመ الكتاب والسنة የቁርአንና የሐዲስን ትምህርት ነበር እንጂ ብዙ ክርክር፣ ጭቅጭቅ ወይም ይሄ እንዴት ሆነ ይሄ ምንድነው እየተባለ ብዙ ነገሮች ውስጥ አይገቡም ነበር። ለማስተላለፍ የሚፈልጉት ቁርአንን፣ ሐዲስን እነሱን ደግሞ ሰው እንዲረዳቸውና ከነሱ ጋር የተያያዘ ነገር እንጂ አንዳንድ ጊዜ ያልደረሱ ገና ያልሆኑ ነገሮች እንዲህ ቢሆንሳ መልሱ ምን ይሆናል፣ እንዲህ ቢሆንሳ መልሱ ምን ይሆናል እያሉ እንደዚህ አያበዙም ነበር። ይሄ ደግሞ የሰለፎችም ከሳቸው በፊት የነበሩት የሰሃባዎች የታቢዒዎች መንገድ ይሄ ነው ብለው ያምኑ ነበር ማለት ነው። ኢማም አህመድ ረሂመሁላህ ተዓላ ስለ አቂዳ ጉዳይም አቂዳን መነሻ የአቂዳ መረጃ ሊሆን የሚችለው ቁርአንና ሐዲስ ብቻ ነው ብለው ያምኑ ነበር። ከዛ ነበርም የሚይዙት ማለት ነው። ያኒ ሙናዘራ በተለይ በዑለማዎች መካከል ይደረጉ የነበሩ አንዳንድ ክርክሮችን ኢማም አህመድ በጣም ይርቁ ነበር ወይም አይወዱም ነበር ይባላል። ለዚህም አንድ ሰው ከተማሪዎቻቸው ለዚህ ከአህሉ ከላም ጋር በአቂዳ ከሚከራከሩ ሰዎች ጋር ልከራከር ወይ ብሎ ሲጠይቃቸው ላ አይደለም አሉት። እኛ በቁርአን የተነገረን ነገር አለ፣ ያንን እናውቃለን፣ እናምናለን በዛ። ከዛ አልፈን ግን በስሜታችንና በአስተያየታችን የምንከራከርበት መንገድ የለንም የሚል ምላሽ ነው የሰጡት ማለት ነው። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ኢማም አህመድ ረሂመሁላሁ ተዓላ ያው ዒልም እያስተማሩ የቆዩበትን ሁኔታ እያነሳን ነበር እና እንዴት እንደነበረ ሲያስተምሩም በተለይ በቀደም ብለን ባነሳነው በደረሰባቸው ሚህና ወይም ደግሞ ቁርአን ፍጡር ነው ፍጡር አይደለም በሚለው ላይ ያው የኢማም አህመድ አቋም ምናልባት ግልጽ ካልሆነ ቁርአን የአላህ ከላም ስለሆነ የአላህ ቃል ስለሆነ መኽሉቅ አይደለም፣ ገይረ መኽሉቅ ነው፣ ፍጡር አይደለም፣ የአላህ ቃል ነው። የአላህ ቃሉ ደግሞ የሱ ሲፈት ነው፣ የሱ ባህሪ ነው። የሱ ባህሪ ከሆነ ደግሞ ፍጡር ሊሆን አይችልምና ቁርአን መኽሉቅ አይደለም የሚል ነበር የነበራቸው አቋም ማለት ነው። ኢማሙ አህመድ ረሂመሁላሁ ተዓላ እንግዲህ በዚህ ሁኔታ ይሄን ዒልም እየሰጡ ቀጠሉ። አንዳንድ መዕሻቸው የግል አኗኗራቸውን ስናይ ኢማም አህመድ ዓሸ ፈቂረን ያኒ በድህነት ነበር ህይወት ያሳለፉት። ዩእሲሩ الخصاصة على ما لا يعرف مصدره ያኒ ገንዘብ ትክክለኛ ሐላል መሆኑን ከሐላል ምንጭ የተገኘ መሆኑን ካላረጋገጡ በቀር ማንኛውንም ገንዘብ አይወስዱም ወይም አይጠቀሙም ነበር ይባላል። ለዚህም ኢማሙ ረሂመሁላሁ ተዓላ ከኹለፋዎች የሚሰጣቸውን ገንዘብ አይቀበሉም ነበር። እንደዚሁም ከሌላም ሰው በጣም አላህን ፈሪ የሆነ ሰው መሆኑን ካላረጋገጡ ካላወቁ በስተቀር ማንኛውንም ገንዘብ እንዲያገኙ ተቀብለው አይበሉም ነበር ይባላል። እና አይሻቸው አኗኗራቸው ግን አባታቸው ትቶላቸው የነበረ መሬት ነበር። ያንን መሬት በማከራየትና ያንን መሬት የሱን ከሚያገኙት ኪራይ ከዛ ነበር የሚኖሩት እንጂ እንደዚህ ምናልባት በኢማም አቡ ሐኒፋና በኢማም ማሊክ እንዳየነው የተመቸ ኑሮ አልነበረም። በድህነት ነበር ህይወታቸውን ያሳለፉት ማለት ነው።
ኢማም ማሊክ ኢማም አሕመድ አፍወን ረሂመሁላሁ ተዓላ እንደዚህ በጣም በትንሹ ተብቃቅተው ነበር ህይወታቸውን የሚያሳልፉት። አንዳንድ ጊዜ ያላቸው ገንዘብ በማይበቃቸው ሰዓት ከአህሉ ሰላህ ወተቅዋ የተቅዋ ሰዎች ከሚሏቸው ብድር ተጠቅመው ተበድረው በዛ ነበር የሚያሳልፉት እንጂ ሐታ ስጦታ እንኳ አይቀበሉም ነበር። ከኹለፋዎች እንደዚሁም ከማንኛውም ሰው የሚሰጣቸውን ስጦታ አይቀበሉም ነበር። ይሄ እንግዲህ የሚያሳየው ምንድነው? ያው ዑለማዎቻችን ዓሊም በመሆናቸው ዒልምን ስላላቸው በዛ ምክንያት ምንም ዱንያዊ ጥቅም የዱንያን ጥቅም የሚፈልጉ አልነበሩም ማለት ነው። ዒልማቸውን ለአላህ ብለው ነው የሚማሩት የሚያስተምሩት። እንደዚሁም ደግሞ የግል ህይወታቸውን ደግሞ ራሳቸው ሰርተው ተንቀሳቅሰው ይመራሉ ማለት ነው። ወከዛሊክ ኢማሙ አሕመድ ረሂመሁላሁ ተዓላ አንዳንድ የእጅ ሙያዎችም ባለፈው መጀመሪያ ላይ ባለፈው እንዳነሳ ነው እንደ ጥልፍ የመጥለፍ ኪታቦችን ለምሳሌ ኪታብ በእጃቸው ጽፈው ከዛ የሚሰጣቸውን የጻፉበትን የሚሰጣቸውን ገንዘብ በዛ ህይወታቸውን ይመሩ ነበር። አንድ ጊዜ እንዳውም ምን ይላሉ አብረዋቸው የሚማሩ ሰዎች ሲያወሩ መካ እንዳለን አንድ ሰሞን ኢማም አህመድ ከትምህርት ቦታ ገና ተማሪ እያሉ ማለት ከትምህርት ቦታ ጠፉ ቀሩ እና የት ሄዱ ኢማሙ ብለን ስንፈልጋቸው ቤታቸው ስንሄድ በራቸውን ዘግተው ቁጭ ብለዋል አሉ። ምን ነው ምን ሆነህ ነው አህመድ ብለን ስንጠይቃቸው እኔማ አሉ ልብሴን ሌባ ስለሰረቀብኝ ልብስ ለብሼው የምወጣ ስላላገኘሁኝ ለዚህ ነው ከቤት ያልወጣሁት አሉና አሉ ኢማም አህመድ። በዚህ ጊዜ እኛ ገንዘብ እንስጥህና ልብስ እንግዛልህና ወጣ ሲሏቸው አልተቀበሉም ነበር ኢማም አህመድ። ከዛ በኋላ ምናቸው መጨረሻ በቃ ይሄንን ኪታብ ገልብጥልኝ ጻፍልኝ። እንግዲህ መጽሐፍ በዛ ጊዜ እንዳሁኑ የሚታተም የለም ወይም የተሻሻለ የመጻፊያ መሳሪያ የለም። በእጅ ዑለማዎቻችን ይሄን በጣም ብዙ ኪታቦች ሁሉ በእጃቸው ጽፈው ነው ያስተላለፉት። ከዛ ያንን ኪታብ እንዲጽፉላቸው ጠይቀዋቸው ያን ኪታብ ጽፈውላቸው በዛ ባገኙት ገንዘብ ልብስ ገዝተው ከዛ ወደ ትምህርት ወጡ ማለት ነው። እና ኢማም አህመድ ረሂመሁላህ ተዓላ አኗኗራቸው በድህነት ነበር ህይወትን ያሳለፉት። ያው ሐላልን ብቻ በመፈለግ ነው። ይሄም ሐላል ብዙ ነገር ሐራም ሹባሃ የተቀላቀለበት ሊሆን ይችላል በሚል ከበይተልማል ከኸሊፋዎች ከሀብታሞች የሚሰጣቸውን ገንዘብ አይቀበሉም ነበር ኢማም አህመድ። ወኢነማ ከዛ ይልቅ አባታቸው ትቶላቸው የሞተ መሬት አለ፣ ያንን አከራይተው ይጠቀማሉ። ያ ካልበቃቸው ደግሞ ብድር ተበድረው ከዛ በእጃቸው ሰርተው ያን የተበደሩትን ይመልሳሉ። ህይወታቸውን በዚህ መልኩ ነበር ያሳለፉት ማለት ነው። ኢማም አህመድ ረሂመሁላህ ተዓላ አሁን እያልን እንዳለ ነው በምንም አይነት ከኹለፋዎች ወይም ከጊዜው በጊዜው ከሙስሊሞችን ከሚያስተዳድሩ ከበይተልማል ከገንዘብ ቤት የሚሰጣቸውን አይቀበሉም ነበር። እና ይሄንንም የሚያረጉት ሐራም ነው በትክክል ያ ገንዘብ ብዬ አላምንም አሉ ራሳቸው ሲናገሩ። ነገር ግን ሹብሃ አይጠፋውም፣ የተቀላቀለ ነገር ሊሆን ይችላል። ይሄንን በጣም ከማጥበቃቸው የተነሳ ኢማም አህመድ ልጆቻቸው ቤት እንኳ ልጆቻቸው ከኸሊፋው ስጦታ ይቀበላሉ የሚል ነገር ስለሰሙና ስላወቁ ልጆቻቸው ቤት እንኳ ምግብ አይበሉም ነበር ማለት ነው። እና ይሄ ሐቂቀተን ዑለማዎች አንዱ ቀልባቸው በኑር እንዲሞላ ዒልሙ በረካ እንደሆነ ያደረጋቸው ምንድነው? የሚጠቀሙት የሚበሉት ሐላል መሆን ነው ማለት ነው። ይሄንን ከፍተኛ ቦታ ይሰጡት ነበር ዑለማዎቻችን። እንደውም አንድ ሰው ሲናገር ከኢማም አህመድ ጋር ሄድኩና ጠየቅኳቸው አለ። ቢማዛ ተሊኑል ቁሉብ፣ ልብ የሚረጥበው የሚለሰልሰውና አላህን የሚፈራው በምንድን ነው ብዬ ስጠይቃቸው ቢአክሊል ሐላል ነው ያሉታል። ሐላል ነገር በመብላት፣ ሐላል ነገር ብቻ መብላት ዱዓም አላህ ዘንድ ሙስተጃብ እንዲሆን ምክንያት የሚሆነው ሐላል መመገብ ነው። ከዚህ አኳያ ኢማም አህመድ ይሄንን በጣም አጥብቀው ያኒ ይከታተሉ ነበር ማለት ነው። እንኳን ግልጽ ሐራም የሆነ ነገርና ሹብሃ ወይም የተመሳሰለ ነገር የሆነውን እንኳን አይጠቀሙም ነበር። ለዚህም ከማንም ሰው ስጦታን ሳይቀበሉ ችግርን መርጠው ህይወታቸውን ዱንያን በዚህ መልኩ ነው ረሂመሁላሁ ተዓላ ያሳለፉት ማለት ነው። እንግዲህ ኢማም አህመድ ለረጅም ጊዜ ሐዲስን ለም ዒልመ ሸሪዓን እያስተማሩ ከቆዩ በኋላ ያው መጨረሻ ዱንያ ኩሉ ነፍሲን ዛኢቀቱል መውት ነውና ሁሉም ሞት አይቀርምና ኢማም አህመድ በዛው በባግዳድ ተወልደው ባደጉበትና በኖሩበት በባግዳድ ከተማ ነው የሞቱት በ241 ዓመተ ሂጅራ። እና በዚህ ጊዜ ሱብሃንአላህ መጀመሪያም እሳቸው የሚናገሩ ነበር ይባላል። በእኛና በቢድዓ ሰዎች መካከል ጀናዛ ነው የሚለየን፣ ማለት በሞታችን ጊዜ የሚኖረው ሁኔታ ነው ይሉ ነበር ይባላል። እና ኢማም አሕመድ ረሂመሁላህ ተዓላ ሲሞቱ እንዳለ በግዳድ ማለት ከተማው እንዳለ በጠቅላላ ወጥቶ ነበር እሳቸው የሸኘው፣ ጀናዛቸውን የሸኘው። አንዳንዶቹ ሐታ እስከ ሚሊዮን ሰው ነው ይላሉ። እንዳለ በቃ ምንም ኢማም ሞት ሲሰማ ሱብሃንአላህ እንዳለ አገሩ በቃ ወደ እሳቸውን ለመሸኘትና ለእሳቸው ዱዓ ለማድረግ ወጣ ማለት ነው። እና ኢማም አሕመድ ረሂመሁላህ ተዓላ በዚህ እንደዚህ ዒልም ሲማሩና ሲያስተማሩ ረጅም ጊዜ ከቆዩ በኋላ በ241 ዓመተ ሂጅራ ኢለ ረፊቅ አልአዕላ ወደ አላህ Subhanahu Wa Ta'ala ህይወታቸው ሄደች ማለት ነው። ነገር ግን ያው እንደሚታወቀው ዑለማዎች ያው እነሱ ዛታቸው ቢሞትም ዒልማቸው የሰበሰቡት እውቀት ቀጣይ ነው የሚሆነው። ከዚህ አኳያ ዒልማቸው የቀጠለበት ሁኔታ ነው ያለው። ኢማም አሕመድ ረሂመሁላህ ተዓላ አንዳንድ ሲፋቸውን አንዳንድ ባህሪያቸውን ብናነሳ፣ የነበራቸውን አንዳንድ ባህሪያቸው ምናልባት ከነሱ ሲፋ እኛም አላህ ሊጠቅመን ስለሚችል፣ አንደኛ እንደ ሁሉም ዑለማዎች ሐፊዛ ቀውያ ነበራቸው። ማለት በጣም የመሐፈዝና ሐዲስ የሰሙትን ነገር በጣም የመያዝ ችሎታ ነበራቸው። ለዚህም ነው በጣም 50,000 ምናምን ሐዲሶችን ጽፈው አስቀርተው ሊያስተላልፉልን የቻሉት ማለት ነው። እንደዚሁም ኢማም አሕመድ የሚታወቁበት የነበረው ዋና ነገር ሶብር ወልጀለድ ነው። በጣም ትዕግስተኛና በጣም ታጋሽ፣ በጣም አስቸጋሪ ነገሮችን የመሸከም ችሎታ ነበራቸው። ያው በኑሯቸው እንዳየነው ችግርን አሳልፈው ከሀገር ወደ አገር በስንት ቦታ እየሄዱ ከማንም ምንም ነገር ስጦታ ሳይቀበሉ፣ ገንዘብ ዱንያ ሳያምራቸው ይሄን ራሳቸውን ነፍሳቸውን ሐቂቀተን ተጭነው ነፍሳቸውን ተቆጣጥረው የኖሩ ናቸው ማለት ነው። እና በዚህ በትዕግስተኛነት የታወቁ ነበሩ። ይሄ ትዕግስተኛቸው ሶብራቸው ደግሞ ሶብረን ጀሚል ነበር። በቁርአን እንደተነገረው ጥሩ ሰብር ነበር። ማለት እያማረሩ አይደለም፣ አኒን ያለበት እንዲሁኝ የሸካዋ አላህን እያማረሩ ሳይሆን እንደዛ በድህነት በመኖራቸው የተለያየ ችግር ስላጋጠማቸው አላህ Subhanahu Wa Ta'ala በማመስገን እንጂ ምንም ቀን አላህን እያማረሩ አልነበረም። እና በታጋሽነታቸውና በአፍወን በእንደዚሁ ተሐሙል የተለያዩ ችግሮችን በመሸከም በዚህ የታወቁ ነበር ኢማም አሕመድ ይባላል። ይህን የሚያሳየው ሱብሃንአላህ አንድ ጊዜ ባለፈው ባየነው ቁርአን መኽሉቅ ነው መኽሉቅ አይደለም በሚለው ፊትና ይዘዋቸው ኸሊፋው ጋር ገቡ። ኢማም አሕመድ ሊያስፈራሯቸው ኸሊፋ ጋር ይዘዋቸው ገቡ እና ፈርተው አቋማቸውን እንዲቀይሩ ኸሊፋው ጋር ሲገቡ ወዲያው ፊታቸው ሁለት ሰዎችን ገደሉ፣ አረዱ። ሁለት ሰዎች እንግዲህ በሆነ ነገር የተፈረደባቸው ሊሆኑ ይችላሉ። ብቻ እነዛ ሁለት ሰዎች እሳቸውን ለማስፈራራት ማለት ነው። ላኪን ኢማም አሕመድ ረሂመሁላህ ተዓላ ምንም አልተደናገጡም። በሰብር፣ በትዕግስት፣ በመረጋጋት አንድ ሰው እዛ ኸሊፋው መጅሊስ ወይም ኸሊፋው ቦታ የኢማሙ ሻፊዒ ተማሪ የነበሩ ሰው ነበሩ ይላሉ። እና ያን የኢማሙ ሻፊዒ ተማሪ የነበሩትን ሰው ኢማም አሕመድ እንደው ስለ መስአላ ዐለል ኹፈይን፣ መስሕ ዐለል ኹፈይን፣ ሁለት ኹፍ ላይ ወይም በኹፎች ላይ ስለማበስ ከኢማሙ ሻፊዒ ምን ሰምተሃል ብለው ያን ጥያቄ ያንን ሰው ይጠይቁ ጀመር። እንግዲህ ምንም ሳይደናገጡ ማለት ነው። እዛ ቦታ በጣም የሚያደናግጥ ሰው ሊገደሉ የሚችሉበት አጋጣሚ ሆኖ እያለ ግን በአላህ በመተማመን በጽናት ስለ ዒልም ስለ ዲን በዛ አህዋል እንኳን በዛ ሁኔታ ይጠይቁ ነበር ማለት ነው። ይሄ የሚያሳየው የነበራቸውን ታጋሽነት ነው። ወከዛሊክ ሁሉም ዑለማዎቻችን ይታወቁበት እንደነበረው ሐቂቀተን ሌላው የኢማም አሕመድ መታወቂያ ልዩ ባህሪ ምንድነው? ኢኽላስ ሊላሂ ዐዘ ወጀል ነው። የሚሰሩትን ስራ ለአላህ ብለው፣ የሚማሩትን ዒልም ለአላህ ብቻ ብለው ነበር። ዑለማዎቻችን ሐቂቀተን ትልቁ የሁሉም በታሪካቸው እንዳየነው መለያቸው ምንድነው? ኢኽላስ ሊላሂ ዐዘ ወጀል ነው። ዒልም ሲማሩም ሲያስተምሩም የተለያየ ፈተዋም ሲናገሩም ምንም ዱንያዊ የሆነ ጥቅም ወይም ሰው ጋር መታወቅ ወይም ሰው ጋር መከበር ይሄን ሁሉ አይፈልጉም ነበር ረሂመሁላሁ ተዓላ። ከዚህ አኳያ ኢማም አሕመድ ዒልም አለኝ ብለው የተለያየ ነገር ውስጥ ገብተው የተለያየ እውቀታቸውን በክርክር በምን ከማሳየት ከማሳወቅ ይልቅ የዒልም ሰለፍ ሰለፎች ሰሃባዎች ይከተሉት የነበረውን ቁርአንና ሐዲስን ብቻ ተከትለው የሄዱት ለምንድን ነው? ለአላህ ብለው ብቻ ዒልምን ይማሩ ስለነበር ነው ማለት ነው። እና እዚህ ላይ ኢማም አሕመድ እንዳውም ሰው እየመጣ ሲከባቸው ከሳቸው ዓሊም ናቸው እያሉ ሰው በጣም እሳቸውን ማወደስ እና ማድነቅ ሲያበዛ ምን ይሉ ነበር? ጡባ ሊመን አኽመለ አላሁ ዚክረህ፣ አላህ እንደው ምንም እንዳይታወስ ምንም እንዳይወሳ ያደረገው ሰው እሱ ነው፣ እሱ የምስራች ለሱ እሱ ነው ትክክለኛ የታደለ ማለት ብለው ይናገሩ ነበር ይባላል ኢማም አህመድ። ማለት ያን ዒልም እያስተላለፉ ግን በዛ በዒልም ታዋቂነትን የሚፈልጉበት ሁኔታ አልነበረም ማለት ነው። እንደዚሁም ሌሎች የኢማም አህመድ መታወቂያ ባህሪያቶች አሉ። እነሱን እያነሳን ኢንሻአላህ በሚቀጥለው ፕሮግራም እናያቸዋለን። የዛሬውን እዚህ ላይ እንጨርሳለን። هذا وصلى اللهم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.